ሳባ ትላንትና ከቤት ከገባች በኋላ አቤልን ይዛ ሄዳ እንግዲህ እነሱን አስራ ዶክሜንቶቹን አገኘው ብላ ተደስታ ወደ ቤቷ ይዛ ከሄደች በኋላ ዶክሜንቶቹን ስታያቸው ግን አባቷ ለእሷ ያወረሳትን ወረቀት ለይታ እንዳስቀረችባት አውቃለች ማለት ነው። እሷን እንግዲህ እበቀላለሁ፣ በአይ መንገድ ያን ወረቀት ማምጣት አለብኝ ብላ የድሮ ሳባ ሳትሆን ዛሬ ሌላ ሳባ ሁና ተገኝታለች ማለት ነው። በዚህ መሰረት እንግዲህ ደግሞ ኩኪና ቤቲ የኔ ነው ሳሚ፣ ያንቺ ነው ሳሚ፣ አንቺ ሰራተኛ ነች ማፍቀር አትችይም አይገባሽም እየተባባሉ እንግዲህ ባልታሰበ መንገድ ወደ ድብድብ ገብተው እንግዲህ እየተደባደቡ ነው ያየነው። ሳሚ በመካከላቸው መጥቶ ነበር። ምንስ ይናገራል? ሳባስ እንዴት ነው እውነት እሷን አግታ እህቷን ወረቀቶቹን ለመውሰድ የምትሄድበት መንገድ ትክክል ይሳካላታል የሚለውን አብረን እንመልከት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ያለው ሰላማችሁ በያላችሁበት ይብዛልኝ። እንግዲህ መጀመሪያ ያው አንቺ ግን ተቀያይረሻል፣ ምንድን ነው እንደዚህ የሚያደርገሽ ከኔ ጋር እኩል የምትመላለሽ ስትል እንግዲህ ኩኪን ትጠይቃታለች። ኩኪ ደግሞ እኔ ሳሚን አፈቅረዋለሁኝ፣ እንግዲህ ምን ይደረግ፣ አንቺ ጉሬዛ አንቺ ነሽ ደግሞ የምታፈቅረ፣ እኔ ጉሬዛ አይደለም። አንቺ በቤትሽ በሆድሽ ውስጥ የጎዘጎዝሽው ጨርቅ እንደሆነ አቅብሻለሁ፣ ይህንን እነግርብሻለሁ ስትላት ከዚህ በፊት ነግሬሻለሁ፣ ገረድ እንዳትይኝ ብዬሻለሁኝ፣ እኔ እንዳትይኝ፣ እኔ የማፍቀር ግዴታ ማፍቀር እችላለሁ። ከዚህ በኋላ አንድ ነገር ልታሸማቀቂኝ አይገባም ስትላት፣ ከዚህ አንቺ ንገሪ፣ አሁንም ቢሆን አንቺ ነሽ፣ አሁንም አንቺ ነሽ፣ አትፍቅር አይገባሽም አንቺ ስትላት፣ ከዛኔ እንግዲህ ኩኪ ተነስታ በጥፊ ብላታለች ማለት ነው። በዛ እንግዲህ ሳሚ የሶስት ሰው የአራትም መሆን እንደሚችል አናውቅም። አፈቅርሃለሁኝ እኔ ምንም ማድረግ አልችልም እያለች እንግዲህ እሷ ደግሞ እየተናገረች ነው። እህትየዋ በመጠጥ አሳስተሽ እኔን ሳባን ለማለያየት ማሰብሽው ነገር እውነት አይደለም እያላት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እባክህ አፈቅርሃለሁኝ ለእኔ ሁነኝ ስትለው በጭራሽ ለአንተ መሆን አልችልም፣ አትናቀኝ ሳሚ፣ እኔ ቤቲን አይደለሁም። ካፈቀርኩ ማለት ርካሽ ሰው ነኝ ማለት አይደለም። ከምንም ነገር ቢሆን ለፈለግኩት አላማ አልመለስም ስትለው እና ምን ላርግሽ፣ ማን እንበልሽ፣ እባክሽ ጀግኒት እንበልሽ አላት ሳሚ። ጀግንነት እልህ ከመጋባት መስሎች ከሆነ ተሳስተሻል። የፈለግሽውን ማድረግ ትችያለሽ። እኔም በማድረግ ይሄንን ሳባ ላትቀበለኝ ትችላለች፣ ግን እውነታውን እነግራታለሁኝ። ሳባን መርጬ ሞቴ ነው እመርጣለሁ፣ በእሷ ነው እኔ ነግሬሃለሁ። አስብ ትንሽ ይህን ፍቅር የምትለው ነገር እልህ ይመስለኛል እያለች ማለት አለች። ሽጉጥ ቢደቀኝብኝም ሳባን እንዳልኩ ሞታለሁ ማለት የለብህም። ይሄን ሳሚ ምንም ያህል ምክንያት ብደረድር ተሸንፈሃል። ያ ደግሞ ሳባን እንደምታገኝ አይደለም። ለዛ ነው ፍቅር አይደለም እልህ ነው ያልኩ። አልገባኝም። ምን ልታሳምኝኝ መሰልሽ የሞከርሽ ነው አላት። እውነቴን ነው ላሳምንህ አይደለም። አመሰግናለሁ፣ ግን ከዚህ በኋላ እርዳትሽን አልፈልግም አለች። ጊዜ ስጥ ውሰድና አስብበት። እንደውም ለእናቴ ተናግሬያለሁኝ። ለእናቴ ስለተናገርኩ እና እናትሽ አንቺ በእኔና በእኔ ፍቅር ምን አገባቸው እናትሽ እያስፈራራሽ ባልሆነ እናትሽ እኮ አይመለከታቸውም በእኛ ፍቅር። እኔ የፈለግኩትን የማፍቀር መብት አለኝ። ጉድ ስንት አይነት ሰው አለ በፈጣሪ እያለ እንግዲህ ትቷታል ማለት ነው። ሳባ ደግሞ አንድ document ጠፍቶብኛል፣ አቤል እባክህ ይሄንን አንድ ነገር ማምጣት አለብኝ። አባቴ ለእኔ ሲያወርስ አንድ ለእኔ ብቻ እዚህ ውስጥ ነበር document ኡ ጋር ያስቀምጡ፣ አሁን ግን የለም። እርግጠኛ ነሽ እዚህ ውስጥ የለም አላት አቤል ማለት ሳባን። አዎ የለሁም። ስለዚህ እነዚህ ሰይጣን እህቶች ደብቀውብሽ ማለት ነው። አዎ ይህንን ልታደርግ የምትችል ቤቲ ይህን አታደርግም፣ እሷ ናት የምታደርገው አለች። ከሀና መቀበል አለብን ማለት ነው። ሀና ናት። ሀና እንደምታስበት ቀላል ሰው አይደለችም። ሀና ትገደል ብትባል እንኳ ታስገድለኛለች እና በጣም ከባድ ሰው ናት። ብዙ ሰዎችን ታውቃለች። ተረጋጊ፣ እኔና አንቺ ከአንድ ከሆነ እሷን መፍትሄ እንፈልግላታል። ምን አይነት መፍትሄ? ሳታስበው እሷን ማሳገት ነው አላት። ጥሩ ይሄን አድርገው መቼ እናድርገው ሲል ግን እኮ ልትሞትብን ትችላለች። እኔንስ ልትገለኝ አልነበረም እንዴ?
እንዴት ነው አንተ የምታስበው ትለዋለች ለአቤል ማለት ነው። አቤል ከመቼ ወዲህ ነው እንደዚህ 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 ሆንሽ? ለመኖር የምመኝ ሰው ስለሆንኩኝ አንድ ነገር ማድረግ አለብኝ። እሺ ተረጋጊ፣ ለማንኛውም አብረን እናደርገዋለን፣ ነገሮችን በጤን እናጠነዋለን አሉና እንግዲህ ከተመካከሩ በኋላ እሷ ደግሞ ለእናቷ ሳሚን አፍቅሬያለሁ እማቴ፣ ወድጄ ሳይሆን ተገድጄ ነው። ስለዚህ ምንም ማድረግ አልችልም እማዬ እያለ እያናገረች ስትሄድ እንግዲህ አቤል አሳግቶ ወስዶ ለሳባ ሰጥቷታል ማለት ነው። ከዛ እዛ ላይ እንዳለች ደዊ ተብላ ለቤቲ ደውላ ምነው ሀኒዬ ጠፋሽ ሰሞኑን እሳን በደህና ነው በሰላም ነው ስትላት በሰላም ነው አለች እና ኩኪ ስጭኝ አለች እና ለኩኪ ያለውን ነገር ሁሉ ነግራት እንዳትናገር አድርጋታለች ማለት ነው። ኩኪ ግን ሁሉን ነገር እንዳሳገተቻት ታውቃታል። አንቺ ግን ምንድን ነው አንቺና እኔ ምን እያሰብሽ ነው አንቺ? እርግዝናሽ አንድ አመት ሞላው እኮ እንደው ቤቲ የልጁ አይወለድም እንደ ዝም ያለ አፍ ዝም አይገባበትም። እንደው አንድ አመት አለፈ አይወለድም እንደ አንቺ ሊስተት ምን አገባሽ አንቺ ሳረግዝ አብረሽ ነበርሽ እንደ የሚመለከትሽ ነገር የለም እያለች እንግዲህ ሳባና ቤቲ በጣም ተያይዘዋል። ስለዚህ እኔና ሳቢ ደግሞ እንቀራረባለን ትላለች ኩኪ። አንቺም አርፈሽ ኑሮሽን ኑሪ። አረ ኩኪ እያስፈራራሽ ነው እንዴ አለ ቤቲ። አይ ቤቲዬ ቀድሞውን ነገርኩሽ፣ እኔ እንዲ ያስፈራራውሽ አይደለም። ለማንኛውም እሰቢበት። አይ በቃ ተውኩት ተውኩት፣ በኋላ ጠራሻለሁ አለቻት። እርግጠኛ ነች ቤቲ ስትላት፣ አዎ እርግጠኛ ነኝ፣ ሂጂ ኩኪ አልፈልግሽም አለቻት እና ኩኪን አሰናበተቻት ማለት ነው። ከዛ እንግዲህ ሳባ እንዳሰበችው አጅሪትን ይዘ ወይኔ ቤቲ ጉድ ሆንሽ እያለ ቤቲ ደግሞ እሪ እያለች ነው። እንደ ደግሞ ይቺ እንዴት ነት ያወቀችብሽ? እንደው ጨርቅ መጎዝጎዜን እንዴት አወቀችብኝ? በምን አወቀችብኝ? የሆነ ነገርም አለ የሆነ ነገር ፈልፍዬ ማጣራት አለብኝ እያለ እንደው በጣም እየተናደደ ነው። እንግዲህ እንዳወቀችባት ስላወቀች እንግዲህ አታፈቅሪም ብላ መጋጨት አትችልም። ሀናን እንግዲህ ወስዳ ሳባ በጥፊ እየመታች እየረገጠች ስታያት ሳባ ነው ያለችው። ፕላስተሩን ስትከፍታት በቃ ልትመታ ስትል እጇ ላይ ታስራለች። እጇን ብታንቀሳቅሰ የሚፈታ አይደለም። በጥፊ እየመታ የድሮ ሳባ አይደለችም፣ የምታውቂያት ሳባ አይደለችም። አሁን የምፈልገውን ነገር አንጭ እያለች በጣም ቀጥቅጣ መታታለች። እንግዲህ ሆኖም ግን አልበገር ብላ ነበረ ሀና በፍጹም የምትገበር አልሆነችላትም። እንደዛ እንኳ ሆና እልክ የተጋባ ነበር መልስ የምትመልስላት። ሆኖም ግን የአባቴን ወረቀት ካላመጣች በፍጹም አልለቅሽም እያለች ስታስፈራራት እኔም አልለቅሽም የድሮ ሳባ እንዳልመስልሽ እያለ በጥፊ በእርግጫ በብዙ ነገር ስትመታት በጣም ለእናትሽ አንቺ እናትሽ እንደዛች አንቺ አስሉ እንደዛች እናትሽ ጨካኝ ነች ስትላት እናቴን አትጥሪብኝ፣ ስለ እናቴ እንድትናገሪ አልፈልግም፣ እናቴን እንዳትናገሪብኝ፣ እናትሽም እንዳንቺው ነበረች። እናንተ አንቺና እናትሽ እኔን ነበር ስታሰቃዩ ነበር። አባቴ ግን መልካም ነበር፣ ለእናንተ ሁሉ ያልሆነው ነገር የለም። አባቴ ለጎረቤትም ለቤተሰብም ለእናንተ መልካም ነበር፣ ግን እጁን አላገኘም አባቴ። ስለዚህ የአባቴ ያወረሰኝን ወረቀት ካላመጣች በፍጹም አልተውሽም፣ እገልሻለሁ እንጂ አልተውሽም ስትላት እኔ ደግሞ አሳይሻለሁ ሳባ ከለቀቅሽ በኋላ እገልሻለሁ እያለ አሁንም እልክ ትያያዛታል ሀና ማለት ነው። ሆኖም ግን በስከ መጨረሻ አቅሙ ሲያጣ ስልክ በስልኳን ይዛባት ስለነበር ደዊ እዚህ እንግዲህ ሳሚ ይዞልሽ ይመጣል አለቻት ማለት ነው። እሺ ደዊ ተብሎ ሳሚ ጋር ሲደወል ሳሚ የሆነ ነገር እንድትረዳኝ እፈልጋለሁ ስትለው አንቺ ምን ልታረጊ ነው የደወልሽው? አንቺን እኔ አልፈልግሽም ማናገር ለምንድን ነው የደወልሽው? እያለት ግን ምንድን ነው የምትይው? እርዳኝ፣ ታግቻለሁ። ማን ያገተሽ ሲላት ሳባ ናት። ሳባ አለደነገጣ። እንግዲያስ እንግዲህ አሁን ቤት ሂድና document አለ፣ ያንን document እሷ ትሰጥሃለች ኩኪ፣ ያንን ይዘህልኝ ስትመጣ ሳባን ታገኛታለህ ስትለው እሱም በቃ ሳባን የማገኝበት መንገድ አገኘሁ ብሎ ተደስቶ እንግዲህ እንካ አናግራት ከፈለክ አለችው። ሳሚ አደጋ ውስጥ ነኝ ታግቻለሁ አለችው። እና ደግሞ አንቺ ማን ነው የሚያግትሽ? ሳባ ናት ያገተችኝ አለችው። አረ ጨዋታ ነው ያልሽው ሀና አላት። ላታምነኝ ትችላለህ፣ ከፈለክ ድምጿን ስማት አለችው። ድምፅሽን አሰሚ አለ። እሱን አልፈልገውም አለ ሳባ። የሚያናግረው ነገር አልፈልገውም፣ እሱ ከኔ ጋር የሚያወራ ነገር የለውም። እሱ ከኔ ጋር ጨርሻለሁኝ፣ ከራስሽ ጋር ጨርሺ አለቻት። ሳሚ በቃ ልታናግረህ አትፈልግም፣ ግን አንድ ውለታ ውለልልኝ ትለዋለች። ምን ልዋልልሽ? ቤት ሂደህ ኩኪ የሚሰጥህን ወረቀት ይዘህልኝና እሱን Document ስትሰጣት እሷንም እሷ ታያታለህ፣ በዛው ሳባን ታገኛታለህ ስትለው እሱም ሳባን አገኛለሁ ብሎ ቤት እየሮጠ ሄደ። ቤት ሲሄድ ደግሞ ኩኪ ቤት እያዘጋጀች ስታየው ጥምጥም ሳሚዬ መጣህ ብላ ጥምጥም አርጋ ነው ያቀፈችው ማለት ነው። ከዛ እሱ ምንም አልገባውም። አዎ በቃ እንዴት ነሽ? ሰሞኑን እኮ መጥቻለሁ አላገኘሁሽም እንጂ ሲላት በቃ እኔ እኮ ያኔ ጋብዝሻለሁ ስጋ ያልከኝን ነገር እየጠበቅኩ ነው። አይዞሽ ጋብዝሻል፣ ግን ሰዓቱ አይደለም ሀናስ document ወረቀት አምጣ ብላኝ ነው ስትል እሺ ብሎ ገብታ document ኡን ስታመጣ ቤቲ ደግሞ ብቅ አለችና ወይ ሳሚዬ እዚህ ድረስ ደርሰህ ሰላም ሳትለኝ ልትሄድ ነው አለችው። አንቺ እባክሽ ከኔ ራቂ፣ እኔ ነግሬሻለሁ፣ ምን አይነት ሰው ነሽ? ምንድን ነው የምትይው እያላት ነበር። ከዛ እንትናም ሳባን እባክሽ ተይ ተረጋጊ፣ ሁሉን ነገር በእርጋታ እናደርገዋለን። እኔ ግን አንተ ሳሚ ስታነሺ ትቀያየሪያለሽ። አሁንም ሳሚ ሲነሳ በፍጹም እኔ ስሜታዊ አትሁኝ፣ ጥሩ አይደለም እያለ እየመከራት ነበረ አቤልም። ሆኖም ግን ከዚህ በኋላ ሳሚ የሚባል በህይወቴ የለም አንተ ነህ ያለኸኝ ስትለው ትዕግስቴን እኮ አስጨርሳኝ ነው እልህ ይዞኝ ነው እያለ ሳባ ትነግረዋለች። እኔ ለመረጋጋት እሞክራለሁ፣ እንድትረጋጊ ነው የምፈልገው። ተረጋግተን ሁሉን ነገር አንቺ የምትፈልጊው እናደርጋለን እያለ ቤት አቤልም እየመከራት ነበረ። ከዛም በመካከል ላይ በቃ ስለ ሳሚ አታንሳብኝ፣ በፍጹም እኔ ሳሚ ከዚህ በኋላ አልፈልገውም፣ አንተ ነህ። እኔ እንግዲያስ እስከ ሞቴ ድረስ አልተውሽም ሳባ፣ እኔ እስከ ጎንሽ ነኝ ሲላል እኔም አንተን ቃል እገባልሃለሁ አልከዳህም ስትል እንግዲህ እሷም ቃል ገብታለታለች ማለት ነው። ቤቲን ደግሞ ምን አድርጌ ነው ግን ስትለው ምንም አላደርግ ሀናና ሳሚ አብረው አድረዋል እንዴ ስትል ኩኪ ሀናና ሳሚ አብረው አደሩ እንዴ ብላ ኩኪ በጣም ነው የተናደደችው እና የገባችው እንዴት ተኙ አብረው ብላ ማለት ነው። እና ሳባንም ስትቀጠቅጣት ሀናም ጋላሪ ላይ ግቢና ፎቶ ቪዲዮ መመልከት ትችያለሽ ስትላት ቪዲዮ ስልኳን ግብት ብላ ስታየው ከሳሚ ጋር የተኛችበትን ቪዲዮ ስታየው በጣም ነው እንትን ያለችው የተናደደችው። ለምን ምን አናደደች? ዛሬም ከሳሚ ጋር ምን አለሽ አንቺ ታያቸው እንጂ ሲላት ደግሞ አቤል እንዴት እህቴ እኮ ናት፣ እህቴ ሁና እንዴት ነው እኔ ከምፈልገው ሰው ጋራ አንድ አልጋ መተኛት ማለት እንዴት ታየዋለህ አንተስ? በቃ ሀላስ አሁንም ከእሱ ጋር ነሽ ማለት ነው ሲላት በፍጹም አሁንም ለአንተ ነኝ ቃል እገባልሃለሁ ከዚህ በኋላ ሳሚ የሚባል አልፈልገውም። ከዛ አንቺ ኩኩ እያለች ቤቲ ደግሞ ኩኩን ትጠራታለች። ኩኩ ለራሷ ተናዳለች። አንቺ ግን ምንድን ነው እንደዚህ የሚያደርግሽ አለቻት። አንድ ነገር ልንገርሽ፣ እኔ ሳሚን አፈቅረዋለሁ እሱን ምንም ማድረግ አትችይም። ምን አባሽ ነው ያለሽ አንቺ ጉሬዛ አለቻት። እኔ ጉሬዛ አይደለሁም እባክሽ፣ ደግሞ በሆድሽ ውስጥ ያለው ጨርቅ ነው። ስለዚህ ሀና እነግራታለሁኝ፣ ለሀና ነግሬ ጉድሽ ነው ማፈላብሽ፣ አንቺ ገረድ ነሽ ስትላት፣ አንድ ነገር ልንገርሽ፣ ከዚህ በኋላ እንደዚህ አይነት ነገር እንዳትናገሪኝ ብላ እንግዲህ አፈቅረዋለሁ የምታደርጊውን እና የፈለገው መምረጥ ይችላል ሳሚ ብላለች። ያንን ደግሞ የራሴ ሰራተኛ በሆንም ክብር አለኝ ክብሬን አትንኪ እያለች ነው እንግዲህ ሲሰዳደቡ የነበረው እየተታገሉ አያፈቅርም ስትላት ለምን አላፈቅርም የማፍቀር መብት አለ ብላ እንግዲህ እየተደባደቡ እዚህ ጋ ነው ያለቀው። እንግዲህ ሳባ ደግሞ በቃ ከዚህ በኋላ በፍጹም ቃል ገብታለች ማለት ነው። ቃል ስለገባች እንግዲህ የአቤል ሆናለች። እሱ ግን እሷን አገኛለሁ እያለ ነው እንግዲህ document ኡን ይዞ የሚሮጠው። ሳባን በዛው አገኛለሁ ብሎ ነው። ሲገናኙ ምን ይሆናል የሚለው ቀጣይ ክፍል እናገኘዋለን። ስለዚህ ስለተከታተላችሁኝ ከልብ ነው የማመሰግነው ውድ ተመልካቾቼ። በጣም አሪፍ ድራማ ነው፣ አስተማሪም ነው፣ በጣም አሳዛኝም ነው። በሳባ ላይ የሚደርሰው ነገር በተለይ ያሳዝናል። ሀና ግን ዛሬም እንኳን እንደዚህ እየተመታች በፍጹም እልኳ ልትመለስ አልቻለችም። አሁንም ቢሆን አደርገው ረፊ እያለች እያስጠነቀቀቻት ነው። እሷ ግን ከዚህ በኋላ ሳባ ሌላ ናት፣ ወደሽም ፈቅደሽም ተቀበያት እያለች ነው። እና በጣም ደስ ይላል። ቀጣይ በሌላ ቪዲዮ ደግሞ እንመጣላችኋለን። ተከታታዩ እንዲደርሳችሁ notification ኑን እንግዲህ ጥቁር በማድረግ subscribe እያደረጋችሁ ከኛ ጋር መከታተል ትችላላችሁ። ስትከታተሉን ስለነበረ ደግሞ ከልብ እናመሰግናለን። السلام عليكم ورحمة الله وبركاته።